እንደ ኮአላ ቅጠሎችን ተንጠራርተው ይቆርጣሉ፣ እንደ ጥንቸል ይዘላሉ፣ እንደ ቀጭኔም ያኝካሉ። ይህ እንስሳ ማን ይመስላችኋል? ኩካ ይባላል። መጠኑ የቤት ውስጥ ድመትን የሚያክል ትንሽ ማክሮፖድ ነው። ማክሮፖድ ማለት ካንጋሮና ዋላቢስን የያዘ ቤተሰብ ነው። ኩካ ዕፀ በልና አብዛኛውን ጊዜ በምሽት የሚንቀሳቀስ ፍጡር ነው። የኩካዎች ክልል በደቡብ ምዕራብ አውስትራሊያ ትንሽ ሲሆን በምዕራብ አውስትራሊያ ደግሞ የባህር ዳርቻ ላይ አንዳንድ ትናንሽ ደሴቶች ላይም ይኖራሉ። ኩካዎች ከካንጋሮዎችና ዋሊበስ ጋር የተዛመደ ነው፣ ግን እነሱ የበለጠ እንግዳ ናቸው። ኩካ ከካንጋሮዎችና ዋሊቦች ጋር የተዛመደ ሲሆን በጣም አስገራሚ እንስሳ ናቸው። ይህ ማርሴፒል ከሌሎች እንስሳ ጋር ብዙ የተቆራኘ ባህሪ አለው። እንደ ኮአላ ቅጠሎችን ተንጠራርተው ይቆርጣሉ። መሬት ላይ የሚቀመጡ ኩካዎች አንዳንድ ጊዜ በዛፉ ግንድ ላይ 5 ጫማ ይወጣሉ። ጣፋጭ የሚመስለውን ቅጠል ወይም ቤሪ ይበላሉ። እንደ ጥንቸል ይዘላሉ። ምንም እንኳን አብዛኛውን ጊዜ በአራት እግራቸው የሚራመዱ ቢሆንም ኩካዎች ለመዝለል ጠንካራ የኋላ እግሮቻቸውን ይጠቀማሉ። ጥንቸሎች ከመሬት በታች ዋሻዎችን እንደሚፈጥሩ ሁሉ እነዚህም እንስሳት እንዲሁ በቁጥቋጦና በሳር ውስጥ ለተለያየ ጊዜ መተላለፊያ መንገዶችን ይፈጥራሉ። ኩካዎች ብዙውን ጊዜ ጭንቅላታቸውን በእግራቸው ላይ በማሳረፍ በተቀመጡበት ቦታ ላይ ይተኛሉ፣ እንደ ቀጭኔም ያኝካሉ። አንድ ኩካ ክብደቱ ከ2.5 እስከ 5 ኪሎ ግራም ይመዝናል። ከ40 እስከ 54 ሴንቲሜትር ርዝመትም አላቸው። እንዲሁ ከ25 እስከ 30 ሴንቲሜትር ርዝመት ያለው ጅራት ሲኖረው በጣም አጭር ነው። በማይክሮፖድ ግንባታ የተከማቸ በደንብ የዳበረ የኋላ እግሮች፣ ክብ ጆሮዎችና አጭር ሰፊ ጭንቅላትም አለው። ከአንድ ወር እርግዝና በኋላ ሴቶች ጆይ የሚባል አንድ ልጅ ይወልዳሉ። ሴቶች በዓመት ሁለት ጊዜ ሊወልዱና 17 ያህል ጆዮችን በሕይወታቸው ጊዜ ለማፍራት ይችላሉ። ጆይ በእናቱ ኪስ ውስጥ ለ6 ወራት ይኖራል። ጆይ ከከረጢቱ ከወጣ በኋላ ለ2 ወራት ወተት ከእናቱ ላይ ይጠባል። ከዚያም ከተወለደ ከ8 ወር በኋላ ሙሉ በሙሉ የእናቱን ጡት ይተዋል። ልክ እንደ አብዛኞቹ ማይክሮፖዶች ኩካዎች ብዙ አይነት እጽዋትን ይመገባሉ። ሳሮችን፣ ገለባዎችንና ቅጠሎችንም ጭምር።